በአማራ ክልል ያገዛዙ አካላት ሰላማዊ ዜጎችን ጨፍጭፈዋል ሲል ፓርቲው ገለጸ። የፋኖ አደረጃጀቱ አገዛዙ ፋኖን ብቻ ሳይሆን ሕዝብንም ጠላት ብሎ ፈርጆ የሚፈጽመውን ተግባር በሕግ ፊት ሳላቀርብ አላርፍም ብሏል። ዓለም አቀፉ ተቋም ደግሞ በክልሉ በቀጠለው ውጊያ ሳቢያ ለጽኑ ህሙማን ይሰጥ የነበረውን የአምቡላንስ ሕክምና አገልግሎት ማቋረጡን ይፋ አድርጓል። በዝርዝር መረጃውን ትሰሙታላችሁም። በወልቃይት ጠገዴ ሰቲት ሁመራ አስተዳደር 9 የተከዜ ዘብ አባላት ናቸው የተባሉ ሰዎች መገደላቸውን የመረጃው ምንጮች ይፋ አደረጉ። በመተከል ዞን ደግሞ በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ ታጣቂዎች የሚፈጽሙት የንጹሐን ግድያና ዘረፋ እየተባባሰ መሆኑን ነዋሪዎች ተናግረዋል። በሌላ በኩል በአማራ ክልል በዛሬው ዕለት ባህር ዳር ከተማን ጨምሮ በተለያዩ አካባቢዎች የስልክና የኢንተርኔት አገልግሎት ተቋርጦ እንደነበር ታውቋል። በዝርዝር ያዝነው ሌላኛው መረጃችን ነው። አዲስ አበባን ከበን እየጠበቅናት ነው ሲሉ ሽመልስ አብዲሳ ተናገሩ። አዲሱ የአማራ ተወላጆች የጣፎና የሱሉልታ የመሬት ነጠቃ ቀጥሏል። አዲስ አበባን በአራቱም ማዕዘን የከበበችው ሸገር ከተማን ሲመሰርቱ የኦሮሚያው ፕሬዝደንት ሽመልስ አብዲሳ ያስተላለፉትን መልእክት ብዙዎች ያስታውሳሉ። የኦሮሚያ ክልል መንግስት ፕሬዝደንት በተገኙባቸው መድረኮች ሁሉ በሚያደርጓቸው ንግግሮች ብዙ አነጋጋሪ ጉዳዮችንም ያነሳሉ። ፕሬዝደንቱ የካቲት 19 ቀን 2015 ዓ.ም የከተማው ምስረታ ስነ ስርዓት ላይ ባደረጉት ንግግር የሸገር ከተማ መመስረት ሁለት ዋነኛ ተልእኮዎች አሉት ሲሉ ተናግረው ነበር። አንደኛው ተልእኮ ተብሎ የተገለጸው አዲስ አበባን መጠበቅ ነው የሚል ሲሆን፣ ሌላኛው ደግሞ አዲስ ከተማ ለኦሮሞ ሕዝብ ያስፈልገዋል በሚል ነው። አሁን ደግሞ ሽመልስ አብዲሳ ሌላ አነጋጋሪ ነገር ይዘው ብቅ ብለዋል። በዝርዝር ይዘነዋል። ሰላም ጤና ይስጥልን። በመላው የዓለም ክፍል የምትገኙ ክቡራትና ክቡራን የኢትዮስ ሚዲያ ቤተሰቦች እንደምን ቆያችሁ? እነሆ ከተለያዩ ታማኝ መረጃ ምንጮች የደረሱንን አዳዲስ መረጃዎች ይዘን ቀርበናል። ለቻናላችን አዲስ የሆናችሁ ካላችሁ subscribe አድርጉ፣ ቪዲዮውንም like እና share በማድረግ ጀምሩ። በቀጥታ ወደ መረጃዎቹ አለፍን። እስከ መጨረሻው ተከታተሉን። በአማራ ክልል የመከላከያ ደንብ ልብስ የለበሱ አካላት ሰላማዊ ዜጎችን ጨፍጭፈዋል ሲል ፓርቲው ገለጸ። የፋኖ አደረጃጀቱ ደግሞ አገዛዙ ፋኖን ብቻ ሳይሆን ሕዝብንም ጠላት ብሎ ፈርጆ የሚፈጽመውን ተግባር በሕግ ፊት ሳላቀርብ አላርፍም ብሏል። ዓለም አቀፉ ተቋም በበኩሉ በክልሉ ጦርነቱ በጤና አገልግሎቱ ላይ ያደረሰውን መታወክ አሳውቋል። ከሰሞኑ የፋኖ ኃይሎች በመንግስት ኃይሎች ጥቃት ካደረሱባቸው አካባቢዎች ውስጥ በጎንደር ቀጠና የሚገኙት ገደብዬና ክምር ድንጋይ ተጠቃሽ ናቸው። በእርግጥ በቀጠናው እንደ ማህደረ ማርያም፣ እስቴ የተለያዩ ስፍራዎች ደባርቅ አቅራቢያን ጨምሮ ውጊያዎች ነበሩ። የመንግስት ኃይሎች የተፈጸመባቸውን ጥቃት ተከትሎ በገደብዬ በሰላማዊ ዜጎች ላይ የወሰዱት እርምጃ ግን አሁንም መነጋገሪያ ሆኖ ቀጥሏል። እናት ፓርቲ በማዕከላዊ ጎንደር ዞን ወገራ ወረዳ ገደብዬ ከተማ ሰኔ 29 2017 ዓ.ም ከሰዓት 10 ሰዓት አካባቢ የመከላከያ የደንብ ልብስ የለበሱ ኃይሎች በአንድ ቀን ውስጥ 11 ንጹሐንን ጨፍጭፈዋል፣ ከ10 የማያንሱትን ደግሞ አቁስለዋል የሚለውን ከማኞች ማረጋገጡን አሳውቋል። ቤት ለቤት በመዞርና መኖሪያ ቤቶችን በኃይል በመስበር በቀላሉ የተከፈተላቸውን ቤት ሰብረው በመግባት ንጹሐንን እየጎተቱ እያወጡ በተኩስ ሩምታ ገድለዋቸዋል። ሟቾቹ ምንም አይነት ከጦርነቱ ጋር ግንኙነት የሌላቸው ካህናት፣ አዛውንቶች፣ ሴቶችና ሕፃናት መሆናቸውን ተረድተናል። የሟቾች ስም ዝርዝርም አለን ይላል ፓርቲው። በየትኛውም ወገንና ኃይል የሚሰነዘር ተደጋጋሚ የንጹሐን ግድያ የተወገዘ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽንም ይህንን ክስተት እንዲያጣራ ጥሪ እናቀርባለን ሲልም ገልጿል። የእነ እስክንድር ነጋው የፋኖ አደረጃጀት ደግሞ ወለላ ባህርና ገደብዬ በተባሉ ከተሞች ባገዛዙ ከሰሞኑ የተፈጸሙት ግድያዎች ትግል የገባንበትን ምክንያት በግልጽ የሚያሳዩ፣ አገዛዙም ፋኖን ብቻ ሳይሆን ሕዝቡንም ጠላት በሚል መዝመቱን የሚያመላክቱ ናቸው ብለዋል። የክልሉ የጸጥታ ችግር ከፍተኛ ተጽዕኖ ካሳደረባቸው መስኮች ውስጥ አንዱ ጤና ነው። በአማራ ክልል የሚደረገው ውጊያ የክልሉን የጤና አገልግሎት ክፉኛ ማወኩን ድንበር የለሹ የሐኪሞች ቡድን MSF አሳውቋል። ጦርነቱ ከፍተኛ የመድኃኒት እጥረትን አስከትሏል። የኢትዮጵያ መንግስት ኃይሎችና በክልሉ የሚንቀሳቀሱ የፋኖ ታጣቂዎች የሚያደርጉት የተኩስ ልውውጥ የክልሉን ሕዝብ እንቅስቃሴ በእጅጉ አውኮታል። የካላዘር በሽታና በእባብ መነደፍ የሚደርስ ህመምን ለማከም የሚረዱ መድኃኒቶችን ማግኘት እጅግ አዳጋች ሆኗል ብሏል። በሌላ መረጃ በወልቃይት ጠገዴ ሰቲት ሁመራ ጊዜያዊ አስተዳደር 9 የተከዜ ዘብ አባላት ናቸው የተባሉ ሰዎች መገደላቸውን የመረጃው ምንጮች ተናገሩ። በመተከል ዞን ደግሞ በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ ታጣቂዎች የሚፈጽሙት የንጹሐን ግድያና ዘረፋ እየተባባሰ መሆኑን ነዋሪዎች ተናግረዋል። በሌላ በኩል በአማራ ክልል በዛሬው ዕለት ባህር ዳር ከተማን ጨምሮ በተለያዩ አካባቢዎች የስልክና ኢንተርኔት አገልግሎት ተቋርጦ እንደነበረ ታውቋል። በክልሉ ዛሬም በጎንደር ቀጠና አምባ ጊዮርጊስ፣ ገደብዬ፣ ዳራ፣ ወርቀደምና ዳባት አካባቢዎች፣ በወሎ ላስታ፣ ላሊበላ ተራራማ አካባቢዎች እንዲሁም በጎጃም ፋግታ ለኮማና ቋሪት አካባቢዎች ከባድ ውጊያ መቀጠሉን የፋኖ የመረጃ ምንጮች ተናግረዋል። በተመሳሳይ በደቡብ ወሎ ዞን አልብኮ ወረዳ መጤ አካባቢ በአገዛዙ ጦርና በፋኖ ኃይሎች መካከል ከባድ ውጊያ መደረጉን የፋኖ የመረጃ ምንጮች ተናግረዋል። በአካባቢው ከነበረ ውጊያ በሽሽት ላይ ነበር የተባለ የአገዛዙ ጦር ደጋን ከተማ አካባቢ በፋኖ ኃይሎች የደፈጣ ጥቃት ተፈጽሞበት በርካቶች ተጎድተዋል ነው የተባለው። በተያያዘም አገዛዙ አለኝ የሚለውን ጦር በአማራ ክልል ለከፈተው ውጊያ ማሰለፉ የሚታወቅ ሲሆን በሰሜን ሸዋ ቀጠና ሸዋሮቢትና አካባቢው የተሰማራው የ103ኛ ኮማንዶ ክፍለ ጦር ዋና አዛዥ ኮሎኔል ሰለሞን ጸጋዬ የፋኖ ኃይሎችን የባዕዳን ተላላኪ በሚል ወንጅለው አደብ እናስገዛቸዋለን ሲሉ ዝተዋል። የአገዛዙ ኮሎኔል የራሱን መሪና ወንድሞች እየበላ የሚሄድ ነው በሚል የገለጹትን ኃይል የባዕዳን ተላላኪ እንጂ የሕዝብ ወገን አይደለም፣ ይህን ኃይል አደብ እናስገዛለን ሲሉ ዝተዋል። ላለፉት 2 ዓመታት ጦርነት ውስጥ በሚገኘው የአማራ ክልል የብልጽግና አገዛዝ በዛሬው ዕለት ባህር ዳር ከተማን ጨምሮ በክልሉ የተለያዩ አካባቢዎች የስልክና ኢንተርኔት አገልግሎት አቋርጦ እንደነበር ነዋሪዎች ተናግረዋል። አገልግሎቱ ለምን እንደተቋረጠ የታወቀ ነገር የለም ያሉት ነዋሪዎቹም ለአንድ ሰዓት ያህል ከተቋረጠ በኋላ ግን አገልግሎቱ ተስተካክሏል ብለዋል። በሌላ በኩል በወልቃይት ጠገዴ ሰቲት ሁመራ ዞን ጊዜያዊ አስተዳደር 9 የተከዜ ዘብ አባላት ናቸው የተባሉ መገደላቸውን የመረጃው ምንጮች ተናግረዋል። ሰኔ 30 2017 ዓ.ም በወልቃይት ወረዳ ጨንገር የተባለ አካባቢ 9 የተከዜ ዘብ አባላት ናቸው የተባሉ ሰዎች በፋኖ ኃይሎች መገደላቸውን የመረጃው ምንጮች ተናግረዋል። የመረጃው ምንጮች የተገደሉት 9 ሰዎች የተከዜ ዘብ አባላት ናቸው ይበሉ እንጂ በሚዲያዎች የተጠየቁት የአካባቢው የብልጽግና አመራር ግን የተገደሉት ሰዎች አርሶ አደሮች ናቸው፣ ገዳዮቹም ሕዝብን ነጻ እናወጣለን በሚል በተሳሳተ ዓላማ የሚንቀሳቀሱ ታጣቂዎች ናቸው ሲሉ መልሰዋል። በዕለቱ በወልቃይት ጠገዴ ሴቲት ሁመራ የብልጽግና ጊዜያዊ አስተዳደር ወልቃይት ወረዳ ጨንገር ቀበሌ ከተገደሉት ሰዎች በተጨማሪ 3 ሰዎችም ቆስለዋል ሲሉ የቀጠናው የመረጃ ምንጮች ጨምረው ተናግረዋል። በሌላ በኩል በብልጽግና አገዛዝ ድጋፍ ይደረግላቸዋል የተባሉ የኦነግ ሸኔ ታጣቂዎች በመተከል ዞን የሚፈጽሙት የንጹሐን ግድያና ዘረፋም እየተባባሰ መሆኑን ነዋሪዎች ተናግረዋል። ከአዲስ አበባ ወደ ደሴ እየተጓዙ የነበሩ 20 የሚደርሱ የህዝብ ሚኒባሶች በአፋር ክልል አዋሽ 7 ከምሽቱ 3 ሰዓት ላይ የሰዓት እላፊ ጉዞ በሚል መኪኖቹም ተሳፋሪዎቹም ከታሰሩ ሶስተኛ ቀናቸው መሆኑን መልእክት ደርሶናል። ካለው የጸጥታ ስጋት ጋር ተያይዞ ወደ ደሴ የሚደረግ ጉዞ በአፋር አዋሽ ሚሌ ባቲ ዙሮ የሚደረግ ቢሆንም ከምሽቱ 3 ሰዓት አፋር ክልል ላይ 20 የሚሆኑ መኪኖች 270 ተሳፋሪዎች ለሶስተኛ ቀን እንደታሰሩ መሆናቸውን ከስፍራው የደረሰን መረጃ አረጋግጧል። በሌላ መረጃ የኤርትራ ሰራዊት አብዛኞቹ ከፍተኛ አመራርና አባላት የሞባይል ስልካቸው መነጠቁ ተሰማ። ለዚህ ምክንያት የተባለው ደግሞ በጋሽ ባርካ አንቴሬ አካባቢ የኤርትራ የጦር መሳሪያ ማከማቻ መቃጠሉን ተከትሎ ሲሆን ክስተቱም በኤርትራ ጦር አመራሮች ላይ ጥርጣሬ በማሳደሩ ነው ተብሏል። በዛላምበሳ በኩል ቁጥራቸው በውል ያልታወቁ ሰዎችም ታስረዋል። በተያያዘ ዜና የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፋ የመብት ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ክስ አቅርባለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋብ ክበበው የከፋ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። የተወደዳችሁ አድማጭ ተመልካቾቻችን፣ ከኢትዮስ ሚዲያ ለምሽቱ ያዝናቸው አጫጭር መረጃዎች እነዚህ ነበሩ። ከቆይታ በኋላ በሌሎች መረጃዎች ድጋሚ እንገናኛለን። እስከዛው ሰላም።